ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ውድ የሀገሬ ልጆች ባላችሁበት ሰላማችሁ ብዚት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። በነገራችን ላይ ይሄ ቪዲዮ ዛሬ የሰራሁት እኔ እግዚአብሔር ነው የምላችሁ፣ እኔ በጣም ነው ልቤ የተነካውና እባካችሁ ይሄን ቪዲዮ የምታዩ ልጆች share አድርጉልኝ። እኔ እንግዲህ ይሄ ከተፖሰተ 2 ቀን 3 ቀን ሆኗል። እኔ ግን እኛ ሰዎች ስንባል ማለት ነው፣ በተለይ እኛ ሀበሻ ስንባል በቃ ለሟች ብቻ አልቃሽ እንጂ በቁሞ ላለ እርዱ ላለ ሰው መርዳት የማንችል ሰው መሆናችን እያየሁ ነው አሁን እኔ ማለት ነው። እና ከትናንሽ YouTuber እስከ ይቅርታ፣ ከትልቅ YouTuber እስከ ትንሽ YouTuber፣ ከ TikToker ሁሉ ይሄ ልጅ እርዱኝ እባካችሁ ነፍሴን አድኑኝ እያለ ነው። ግን ማንም share እንኳን ተደርጎ እንኳን ቢያንስ በህግ እንዲከራከሩለት እንኳን አልተደረገም ማለት ነው። እኔ እውነት ለመናገር አንድ ነገር ሲያዝ ነው መሰል ሁሉም ያችን ይዞ የሚሄደው። ግን ይሄ ልጅ አሁን በተለያዩ በፌስቡክ በተለያዩ ነገሮች እርዱኝ እያለ ነው። እና በጣም አስቸኳይ መልእክት share አድርጉ። ወጣቱ ኢትዮጵያ አንገቱ በሰይፍ ሊቀላ ነው። የግድያ ወንጀል አልፈጸምኩም፣ ወገንና መንግስት ድረሱልኝ እያለ ነው። አስቡ። ይችን ቪዲዮ አይታችሁ ዝም እንዳትሉ፣ share አድርጉ። ባይስ ለጓደኞቻችሁ እያንዳንዳችሁ share አድርጉ። በተለይ ትናንሽ YouTuber share አድርጉ። እና ታዳጊ አለሙ መኮንን ልክ ከዛሬ 3 ዓመት በፊት በሳውዲ ጅዳ የገባ ታዳጊ አለሙ መኮንን ተሾመ ምንም በማያውቀው ጉዳይ ሰው ገድለሃል በሚል ወንጀል አንገቱ እንዲቀላ በሳውዲ ከፍተኛ ፍርድ ቤት ተወስኖበታል። ምንም አይነት የግድያ ወንጀል ሳይፈጽም አሻራ ሆነ ሲገደል አየሁ የሚል ምስክር ሳይመሰከርብኝ ገድሏል ተብዬ አንገቴ በሰይፍ እንዲቀላ ፍርድ ተወስኖብኛል። ወገን እባካችሁ ይሄን ልጅ ለእናቱ፣ ለወንድሞቹ፣ ለአባቱ በሰላም ወደ ሀገሩ እንዲገባ ይሁን። እባካችሁ እኔ እግዚአብሔር እኔ ቃላት ምልል እኔ እንጃ ቃላቶች ሁሉ ጠፉብኝ፣ ይቅርታ ተንጠፋጠቁ እና ኤምባሲ ሄዶ እንዲከራከርለት ይደረግ። እባካችሁ share አድርጉ። እባካችሁ ሰው ሲሞት ብቻ ማልቀስ አይደለም፣ ማርያምን ነው የምላችሁና በምንም አይነት የግድያ ወንጀል ሳልፈጽም አሻራም ሆነ ይቅርታ ወገኖቼ መላው የኢትዮጵያ ሕዝብ ይላል። ወገኖቼ መላው የኢትዮጵያ ሕዝብ እና መንግስት ከመሞቴ በፊት ይድረስልኝ እማጸናለሁኝ። ፈጣሪ ይድረስልኝ። ውድ ወንድማችን እባካችሁ ወንድማችን አለሙ እንደዚህ እየተማጸናችሁ እባካችሁ ድምፅ ሁኑ። ደግሞ YouTuber ኦች፣ ትላልቁም YouTuber ኦች ድምፅ ሁኑ። እውነት እግዚአብሔርን በጣም ነው ልቤ የነካው። እንዲህ የኛ የኢትዮጵያ እናት መቼ ነው ከሀዘንና ከእንባ ወደኋላ የማትለው እንዴ? እባካችሁ አንድ ወንድማችን ነው ባለፈው ከ3 ወርና ከ4 ወር በፊት አሞት ኩላሊትን አሞኛል እያለ እንግዲህ ከሞተ እንኳን ከአንድ ወር የሮመዳን ግማሽ አካባቢ ሞቶ እንኳን ማለት ነው ሞቶ ተብሎ ተረርቶ ባለፈው ማለት ሁሉም ሶፍቱን ይዞ ሰይዶ ነው የሚባል በነገራችን ላይ ሰይዶ ሞተ እያለችው ስታነፈርቁ ነበር። እስቲ በአካል ያለውን ለመሞት ዝግጁ የሚሆን ወንድማችንን በነገራችን ላይ እንደዚህ የሚደረገው በራሳችን ወገን ነው፣ በራሳችን ወገን ነው። የራሳችን ወገኖች ጨካኞች ናቸው። አሳልፈው የሚሰጡ የራሳችን ወገኖች ናቸው። እና እባካችሁ ለዚህ ወንድማችን ለሚመለከተው አካል ይድረስ። ሁላችሁም share አድርጉ። ሁላችሁም ለዚህ ልጅ ድምፅ ሁኑ። ሲሞት ብቻ ሶፍት ይዞ መቅረብ አይደለም። እስቲ ይሄ ልጅ እንታደግ እንዴ! አሁን እኮ እናንተ የራሳችን ወገኖቻችን እኮ ነው ወስደን አሳልፈን ለእንትን የምንሰጥ። እና እባካችሁ እባካችሁ እንደው በእግዚአብሔር ይዣችኋለሁ። እባካችሁ በምታምኑት አምላክ ይሄ ልጅ በቃ ለእናቱ እንዴት እናቱ እንዳሳዘነችኝ ማርያምን ነው የምላቸው። እባካችሁ ይሄ ልጅ ታዳጊ ወጣት ነው። ምንም በማያውቀው ወንጀል እባካችሁ ሊገደል ነው። ሰይፍ ከማረፉ በፊት እባካችሁ ድምፅ እንሆን። እባካችሁ መንግስት ድረሱለት። ትላልቅ YouTuber ኦች ማለት ነው። እኔ እንዱ አንዳንድ ጊዜ በተለይ social media ተጠቃሚ ታዋቂ የሆኑ ሰዎች የሆነ እንደዚህ ሲሆን ጸጥ ነው የሚሉ የሆነ አንድ ነገር በቃ እኔ የሚገርመኝ ለምንድን ነው ራሳችሁ share የማታደርጉ? ለምንድን ነው ያያችሁት ነገር ሰው ድረሱልኝ ብሎ ሲማጸን ለምንድን ነው የማትሉ? በቃ ሊክ ሲሞት ከንፈር መማጠጥ ምን ያደርጋል? የከን ጊዜ ከሞተ በኋላ እሱ ከሄደ በኋላ ሰው በቃ እስቲ እንደው ኢትዮጵያኖች ማለት ነው ለሞተ አዛኝ ለሞተ ደጋሽ ከምትሆኑ ማለት ነው እስቲ ልክ እንደዚህ በቁሙ እያለ እየተማጸነ ከመንግስት እስከ ህዝብ እንደዚህ እየተማጸነ እስቲ እርዱ ማለት ነው እንዴ ስንቱ እኔም ከእስር ቤት አንስተን እስከ ተለያዩ ነገር ድምፅ ሆነን ማለት ነው ውጤት እንደምናመጣ ለዚህ ወንድማችንንም ድምፅ ሆነን መልካም እርግጠኛ ነኝ ይሄ ልጅ ካልገደለ ወንጀል ከሌለበት ይሄ የዚህ የጅዳ ኤምባሲ ሄዶ ከተከራከረለት ነፃ ይወጣል። ስለዚህ ለዚህ ልጅ ደግሞ ነፃ እንዲወጣ የኛ እርዳታ የኛ ባንረዳ እንኳን ድምጻችን ያስፈልገዋል። እና ባካችሁ ድምጽ ሆኑ፣ ባካችሁ ዩቱበሮች፣ ባካችሁ ቲክቶከሮች ማለት ነው። በኋላ ይሄ ልጅ ሞቶ በኋላ ይሄ ልጅ ፍርዱ ተወስኖበት ከሄደ በኋላ ከንፈር መምጠጥ እኔ እግዚአብሔርን ነው የምላችሁ፣ ከንፈር መምጠጥና እንባ እንደዚህ ማውጣት አያስፈልግም። አሁን ድምጽ ሆኑ፣ share አድርጉ እያያችሁ በፌስቡክ በተለያየ አሁን ይሄ እነ ብሬክስ ለጥፎታል። ብሬክስ ሀበሻዊ በፌስቡክ ገጹ የተለያዩ ብሬክስ ሀበሻዊ ለጥፎታል። የተለያዩም እንትን አርቲስቶችም ለጥፈውታል። የእምነት አባቶችም ለጥፎታል። እና እባካችሁ ድምጽ ስሙ፣ share አድርጉ፣ ድምጻችሁን አሰሙ። ለዚህ ወንድማችን ከመገደሉ በፊት እንድረስለት። መንግስትም እንዲሁም ደግሞ የጅዳ ኤምባሲ ሄዶ ለዚህ ልጅ ፍትህ እንዲሰጠው ይጠይቅ ማለት ነው እንጂ ከሞተ በኋላ ከሄደ በኋላ የሰው ልጅ ድረሱልኝ እያለ ሳትደርሱ በኋላ ከንፈር መምጠጥ ሌላ ነገር አያስፈልግም። እኛ አሁን ምንድን ነው የሆነ ሰው እርዱን ሲል አይ አላህ ይማርህ እግዚአብሔር ይማርህ ብለን እናልፋለን። የሆነ ያ ሰው ግን ሄደ ሄደ አያስፈልግም። እኔ እግዚአብሔር ነው የምልህ የሰው ልጅ በአካል እርዱኝ እያለ በኋላ ግን እየተማጸነ ዝም ተብሎ ቸላ ተብሎ ያ ልጅ ከሄደ ያቺ እህታችን ከሄደ ወይም የወንድማችን ከሄደ በኋላ ማልቀስ አያስፈልግም። እኔ አላለቅስም እና እባካችሁ በእግዚአብሔር ይሁንባችሁ፣ በምታምኑት አምላክ ሙስሊሞችም ክርስቲያኖችም። ይሄ ውድ ወንድማችሁ ገና ወጣት ወንድማችሁ ነው፣ ደማችን ነው፣ ኢትዮጵያዊ ወንድማችን ነው። እባካችሁ ሁላችሁም ወንድም ያላችሁ እናት ያላችሁ ለዚህ ልጅ እንድረስለት። ቢያንስ ይሄን ቪዲዮ share አድርጉ። እኔ በጣም ነው የገረመኝ። እኔ በጣም ነው የገረመኝ። በቃ አንዲት ነገር ግን ከተያዘ ያችን ሁሉም ይዞ መደጋገም ይወዳል። ለዚህ ለጥሩና ለደግ ነገር ግን የለም። እኔ በጣም ነው ሲሞት ገንዘብ አውጡ ሲባሉ ሚሊየን ታጣላችሁ። ግን አሁን በአካል እንዲህ እርዱኝ እያለ ግን አትረዱም። እና እባካችሁ ይሄን ቪዲዮ share share አድርጉ። ወንድማችን ፍትህ እንዲሰጥ እናድርግ። ሁላችሁም ድምጽ ሆኑ፣ ከትንሽ ዩቱበሮች እስከ ትልቅ ዩቱበሮች። እኔ ከትላልቆቹ ዝነኛ ከሆኑት ተውት፣ እነሱ ድሮም ደህና ሰው የሚመስሉ ዝነኛ ነች። ከዛ ላይ ዘወር ብሎ አያዩም። እና እባካችሁ ትናንሽ ዩቱበሮች ጀማሪዎች share አድርጉ፣ ድምጽ ሆኑ እላለሁኝ። ሁላችሁም share አድርጉ።